ሰላም ሰላም፣ ሀላል ማህሪ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። ዛሬ በ16ኛው ሳምንት እየደረጉ ስላሉ ዝውውሮችና የትኞቹ ዝውውሮች ደግሞ እናንተ ብታደርጉ ያዋጣችኋል የሚለው ላይ ሀሳቤን የማጋራችሁ ይሆናል። በተረፈ ደግሞ ስለ mystery chip ወይም አሁን ደግሞ assistant manager chip ብሎ FPL ስላስተዋወቀን chip ህግጋቶቹን የተወሰነ ነገሮች እነግራችኋለሁ። ከዛ ውጭ ደግሞ ባለፈው ሳምንት ስላመጣሁት ውጤትና ስለ ቀጣይ ሳምንት ዝውውሮች የምናወራ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። በመጀመሪያ የምናየው ተጫዋች እንግዲህ አሌክሳንደር ኢሳቅን ነው። በዚህ ሰዓትም እንግዲህ ወደ 230 ሺህ የሚሆኑ ተጫዋቾች ወደ ቡድናቸው አስገብተውታል። በ13ኛው ሳምንት ከክሪስታል ጋር በነበራቸው ጨዋታ በ21ኛው ደቂቃ ተቀይሮ መውጣቱ ብዙ ሰው ላይ ለቀጣይ ጨዋታዎች እንዳይገዛው ተጽዕኖ አድርጎ ቢሆንም ግን ቀጣይ ከሊቨርፑል እና ብሬንትፈርድ ጋር በነበራቸው ጨዋታ ተሰልፎ ሁለት ጎሎችና አንድ assist ማድረግ ችሏል። ሁለቱንም ጨዋታዎች 90 ደቂቃ ነው መጫወት የቻለው። ከ9ኛው እስከ 11ኛው ሳምንትም ካየን እንግዲህ በመከላከሉ መልካም የሚባሉ እንደ ቼልሲ፣ አርሰናል እና ፎረስት የመሳሰሉ ቡድኖች ላይ ነው ጎሎች ማስቆጠር የቻለው። ከዚህ በኋላ ኒውካስል ያላቸውን ሁለት ጨዋታዎች ካየን ከሌስተር እና ኢፕስዊች ጋር ነው የሚገናኙት። የ16ኛውን ሳምንት የሮብቲን ጎልና clean sheet project ን ካየን ሌስተር በሁለቱም ዘርፎች በ19ኛ ደረጃ ላይ ነው የምናገኘው። የሮብቲን እንደዚህ ፕሮጀክቶች stat ማየት ከፈለጋችሁ ትዊተር ላይ እሱን follow ማድረግ ትችላላችሁ። በ18ኛና በ19ኛ ሳምንትም ካየን እንግዲህ ከአስቶን ቪላና ማንቸስተር ዩናይትድ ጋር የሚያደርጉትን ጨዋታ ወረቀት ላይ ከባድ ቢመስልም ሊቨርፑል፣ አርሰናል፣ ቼልሲና ፎረስት ላይ ጎል ማስቆጠር ለቻለ አጥቂ ከባድ ጨዋታ ለማለት የሚከብድ ነው የሚሆነው። የጨዋታ ሰዓትም እንዳለው እሱ ጤነኛ እስከሆነ ድረስ ቋሚ ተሰላፊነቱን ሊያጣበት የሚችልበት አጋጣሚ የለም ማለት እንችላለን። ካለም ዊልሰን ከ12ኛ ሳምንት ጀምሮ ወደ ጨዋታ ቀስ በቀስ እያለ መመለስ ቢችልም አዲስ በወጣው መረጃ መሰረት እንደገና ለ2 ወር ያህል ከጨዋታ እንደሚርቅ ተረጋግጧል። በ18ኛውና 21ኛው ሳምንት በየሳምንቱ አጋማሽ የሚደረጉ ጨዋታዎች ስለሆኑ ምናልባት ጎርዶን ከኢሳቅ የተወሰኑ የጨዋታ ደቂቃዎችን ሊወስድበት ይችላል። ያው በግራ በኩል ባርንስ እየተሰለፈ ማለት ነው። ግን ሙሉ ለሙሉ ኢሳቅ ሊያሰልፍባቸው የሚችሉባቸው ጨዋታዎች የሚኖሩ አይመስለኝም። So በዚህ ሳምንት የአጥቂ ዝውውር ለምታደርጉ ሰዎች ኢሳቅን ተቀዳሚ ምርጫችሁ ብታደርጉ ያዋጣል ብዬ አስባለሁ። ቀጥሎ የምናየው ተጫዋች እንግዲህ ኤንዞ ፌርናንዴዝ ነው። በዚህ ሰዓትም እንግዲህ ከአማካይ ክፍል የተገዙ ካሉ ተጫዋቾች በአንደኛ ደረጃ ተቀምጦ እናገኘዋለን። ወደ 230 ሺህ ተጫዋቾች ወደ ቡድናቸው እንደ ኢሳቅ ሁሉ አስገብተውታል። ኤንዞም እንግዲህ በዚህ 5 ሳምንታት ሶስት ጎሎችና ሶስት assist ኦች ማስመዝገብ ችሏል። ዋጋውንም ካያችሁ 5 ሚል ብቻ ነው። Especially በስሚዝሮ እንደኔ ለተማረራችሁ ሰዎች በጣም አሪፍ አማራጭ ነው የሚሆነው ብዬ አስባለሁ። ከቀድሞም የበለጠ ወደፊት ተጠግቶ እየተጫወተ ይገኛል። Set piece ኦችንም እሱ ነው እየመታ ያለው። Even ፓልመርም ሜዳ ውስጥ በሌለ ሰዓት ፔናልቲ እሱ ነው የሚመታው። ካስተዋላችሁ ብዙ የጨዋታ ሰዓት እያገኘ ነው። ከ8ኛው እስከ 11ኛው ሳምንት ከ20 እስከ 40 ደቂቃ ብቻ ነበር በአንድ ጨዋታ የሚሰለፈው። ከ12ኛ እስከ 15ኛ ባሉት ሳምንታት ደግሞ ሙሉ 90 ደቂቃ ተሰልፎ ሲጫወት ማየት ችለናል። የቼልሲን ቀጣይ ጨዋታዎች ካየን ደግሞ ወረቀት ላይ ከሌላ ቡድን የበለጠ ቀላል የሚባሉ ናቸው። ማሬስካም እንግዲህ ልጁ ላይ የተማመኑበት ይመስላል። ከምናየውም ነገር አንጻርም እንግዲህ በቅርቡ ወደ bench የሚወርድ አይመስለኝም። Rotate እንኳን ቢደረግ ከሚያስወጣን ትንሽ ብር አንጻር እንደ ስምንተኛ አጥቂያችን እሱን ማየት እንችላለን ማለት ነው። ያው ከሌሎች enabler ኦችም ለየት የሚያደርገው ከሱ save የምናደርገው ብር ሌሎች ቦታዎች ላይ upgrade ልናደርግበት እንችላለን ማለት ነው። ሌላ የቡድናችሁ ቦታ ላይ ክፍተት የሌለባችሁ ሰዎችና ረከስ ያለ ጥሩ attacking form ላይ ያለ ተጫዋች ለምትፈልጉ ሰዎች ኤንዞ አሪፍ አማራጭ ነው ላለው። ወደ ቀጣዩ ተጫዋች ከመሄዴ በፊት እንግዲህ በዚህ ቻናል የምታገኙት መረጃ በየትኛውም አይነት መልኩ ከጠቀማችሁ ወይም ቻናሉን support ማድረግ የምትፈልጉ ከሆነ like እና subscribe በማድረግ ለእኛም ሞራል ሆነ ለቪዲዮቹ ተደራሽነት ስለሚጠቅመን እገዛችሁን እንድታሳዩን ስል ከምስጋና ጋር እጠይቃለሁ። ከ subscribe አድርጉ ጭቅጨቃዬ በኋላ እንግዲህ የምናየው ተጫዋች ዊሊያም ሳሊባ ነው። እሱም እንግዲህ ከተከላካዮች በቁጥር አንድ እየተገዛ ያለ ተጫዋች ነው። በዚህም ሰዓት ወደ 270 ሺህ ተጫዋቾች ወደ ቡድናቸው እያስገቡት ይገኛሉ። ባለፉት ሁለት የጨዋታ ሳምንታት እንግዲህ ከዩናይትድ እና ፉላም ጋር አርሰናል በነበራቸው ጨዋታ ሁለት ጎሎችን ማስቆጠር ችሏል። በዚህ የውድድር ዓመት እንግዲህ እነዚህን ሁለት ጎሎች ብቻ ነው ማስቆጠር የቻለው ሳሊባ። እንግዲህ እሱም ባለፉት ሁለት የውድድር ዓመቶች ሁለት ጎሎችን ብቻ ነው ማስቆጠር የቻለው እና አንድ assist ም አድርጓል በእነዚህ 2 ዓመታት። እንግዲህ አሁን already በ15ኛው ሳምንት የጎል ብዛቱን እኩል ማድረግ ችሏል ማለት ነው። ከሰሞኑ የአርሰናል ለየት ያለ የ set piece አጨዋወት style ደግሞ ከዚህ በኋላ ብዙ የግብ ዕድሎችን የሚያገኝ ይመስለኛል።
በተለየ ደግሞ ጋብርኤል ወደ ጨዋታ እስኪመለስ እንደ ሳሊባና ቲምበር ለመሳሰሉ ተጫዋቾች አሪፍ አጋጣሚ ይሆንላቸዋል ብዬ አስባለሁ። ግን ቅርብ እንደወጣው መረጃ ከሆነ ጋብርኤል ከ hamstring ጉዳቱ እያገገመ እንደሆነና ምናልባትም የኤቨርተን ጨዋታ ላይ ወደ ሜዳ ሊመለስ እንደሚችል ነው እየተነገረ ያለው። ይህም ምናልባት ሳሊባና ቲምበር ላይ ትንሽ ተጽዕኖ ሊፈጥር ይችላል ማለት ነው። ይህም የሚሆን ከሆነ ደግሞ አሁንም ቢሆን በጨዋታ እንቅስቃሴ መሀል ባለፈው እንዳልኳችሁ ከሳሊባ ይልቅ ቲምበር ወደፊት እንደ ዋይት እየተጠጋ ስለሚጫወት ከዋጋም አንጻር ከሳሊባ ይልቅ ቲምበርን ተመራጭ ብታደርጉ ብዬ አስባለሁ። እንግዲህ በዚህ ውድድር ዓመት መጀመሪያ ላይ FPL mystery chip በሚል አዲስ chip ጨምረው ነበረ game ኡ ላይ። ሰኞ ዕለትም I think assistant manager chip እንደሆነ በትዊተር ገጻቸው ይፋ አድርገዋል። Chip ኡ እንግዲህ በአጭሩ ግልጋሎቱ የሚሆነው ከተጫዋቾች በተጨማሪ አሰልጣኞችም መግዛት የሚያስችለን አማራጭ ነው ማለት ነው። ከ15ቱ ተጫዋቾች በተጨማሪ ይህንን chip በምንጠቀምበት ሰዓት ከ20ዎቹ ቡድኖች አንድ አሰልጣኝ ወደ ቡድናችን ማስገባት እንችላለን ማለት ነው። እንግዲህ አሁን ምስሉ ላይ እንደምታዩት ከ bench ኦቻችን ጎን አሰልጣኙ የሚቀመጥ ይሆናል ማለት ነው። የ chip ኡ ግልጋሎት የሚጀምርበት ቀን January 24 ወይም በእኛ ጥር 16 ይሆናል ማለት ነው። በዚያም ወቅት chip ኡን ከተጠቀማችሁበት ሰዓት ጀምሮ ለ3 የጨዋታ ሳምንታት ያህል assistant manager ወደ ቡድናችሁ ይገባል ማለት ነው። So የ assistant manager ኣችሁ ቡድን ባሸነፈ ቁጥር ለ FPL ቡድናችሁ 6 ነጥብ ይጨመራል። እኩል የሚወጡ ከሆነ 3 ነጥብ፣ ጎል ሳይገባባቸው የሚወጡ ከሆነ ጭማሪ 2 ነጥብ ይኖራቸዋል። እናም ደግሞ ቡድኑ ለሚያገባው እያንዳንዱ ጎል አንዳንድ ነጥብ ይጨመርላቸዋል ማለት ነው። ያው ሶስት ጎል ካገቡ 3፣ አራት ካገቡ 4 ነጥብ ማለት ነው። ለምሳሌ አርኔ ስሎትን ብትገዙና 2-0 ሊቨርፑል የሆነ ቡድን ቢያሸንፍ በማሸነፍ 6 ነጥብ፣ በ clean sheet 2 ነጥብ፣ ሁለት ጎሎችን ስላስቆጠሩ ደግሞ 2 ነጥቦች ይጨመርላቸዋል ማለት ነው። ይህም በድምሩ ለዛ ሳምንት ከ assistant manager ኣችሁ ወይም ከአርነ ስሎት 10 ጭማሪ ነጥብ ታገኛላችሁ ማለት ነው። ስለዚህ ለምሳሌ ደግሞ ሶስቱንም ጨዋታዎች እንበልና በዚሁ 2-0 ውጤት የሚያሸንፉ ከሆነ በድምሩ ከ assistant manager ኣችሁ በ3 ሳምንት ውስጥ 30 ነጥብ ማምጣት ትችላላችሁ ማለት ነው። ሌላው ደግሞ የመረጣችሁት ማናጀር በአምስት ደረጃና ከዛ በላይ በሊጉ ሰንጠረዥ ላይ ከሚበልጠው ቡድን ጋር የሚጫወት ከሆነና የሚያሸንፍ ከሆነ የበለጠ ነጥብ የምናገኝበት እድልም ይህ chip ይሰጠናል ማለት ነው። ነጥብ አያያዙም የሚሆነው እንግዲህ የ assistant manager ኣችሁ ቡድን ባሸነፈ ቁጥር ለ FPL ቡድናችሁ 6 የነበረው ነጥብ 16 ይሆናል፣ 10 ጭማሪ ማለት ነው። እኩል የሚወጡ ከሆነ 3 የነበረው 8 ነጥብ ይሆናል ማለት ነው። እዚህ ላይ ደግሞ 5 ነጥብ ይጨምራል ማለት ነው። ያው ሌሎቹ እንደነበሩት ይሆናሉ ማለት ነው። ሌላው chip ኡን ስትጠቀሙ መጀመሪያ የመረጣችሁት ማናጀር ካልተመቻችሁ በቀጣይ ሳምንት ወደ ሌላ ማናጀር መቀየር ትችላላችሁ ማለት ነው። ያው 3 ሳምንት ስለሆነ የ assistant manager ኣችሁን የምትጠቀሙት በእያንዳንዱ ላይ መቀየር ትችላላችሁ ማለት ነው። መጀመሪያ የምትገዙት ማናጀር በምታስገቡበት ሰዓት free transfer ኣችሁን አይነካም ማለት ነው። ከ chip ኡ ጋር አብራችሁ የምትገዙበት option ይኖራል ማለት ነው። ግን በመሀል ማናጀር ለመቀየር የምታስቡ ከሆነ free transfer ኣችሁን መጠቀም ግድ ይላችኋል ማለት ነው። ስለዚህ እንደ የትኛውም ተጫዋች ዝውውር ነው የሚቆጠረው ማለት ነው። ሌላው ደግሞ እንደ ቀድሞ ሕግ ከአንድ ቡድን ከሶስት ተጫዋች በላይ መያዝ እንደማይቻለው ሁሉ ማናጀራችሁም በዚህ ሕግ ውስጥ የሚካተት ይሆናል ማለት ነው። ለምሳሌ አርኔ ስሎትን ለመግዛት ካሰባችሁ ከሊቨርፑል ተጫዋቾች ሁለት ተጫዋች ብቻ ነው ማለት ነው ቡድናችሁ ውስጥ ማካተት የምትችሉት ማለት ነው። ይህንን chip አንዴ ካበራችሁት ወይም activate ካደረጋችሁት መልሳችሁ ማጥፋት ወይም cancel ማድረግ አትችሉም። Chip ኡን activate ካደረጋችሁ ደግሞ ለቀጣይ 3 ሳምንታት ሌላ ምንም አይነት chip መጠቀም አትችሉም ማለት ነው። ሌላው የመረጣችሁት ማናጀር በመሀል ከቡድኑ ቢባረር ከቡድኑ የምታገኙት ነጥብ ምንም እሱ ላይ ምንም ተጽዕኖ አያደርግም ማለት ነው። የማናጀራችሁም ዋጋ እንግዲህ ያው የምንመርጠው ማናጀር ማለት ነው ከ0.5 እስከ 1.5 ሚል ብቻ ነው የሚያስወጣን። እንደ ተጫዋቾችም በተገዙና በተሸጡ ቁጥር ዋጋቸው የሚቀንስ አይሆንም ወይም የሚጨምር አይሆንም ማለት ነው። ያው እዛው መጀመሪያ በወጣላቸው የሚቆይ ይሆናል ማለት ነው ዋጋቸው። እነዚህ ማናጀሮች ደግሞ double game week ላይ ብናስገባቸው እንደ ተጫዋቾች ሁሉ በአንድ ሳምንት የ2 ሳምንት ነጥብ ማግኘት እንችላለን ማለት ነው። የበለጠ ደግሞ መረጃ ሲኖር ስለ chip ኡ የምነግራችሁ ይሆናል ማለት ነው። ጥያቄ ካላችሁ እንደተለመደው ከስር comment ላይ አድርጉልኝ። የቻልኩትን ያህል ጥያቄዎችን ለመመለስ እሞክራለሁ ማለት ነው። ስለ chip ኡ ይሄን ክፍል ብቻ ቆርጬ ብቻውን post የማደርግላችሁ ይሆናል እዚሁ ቻናል ላይ። ያው ሌላ ጊዜ በቀላሉ መልሳችሁ ማግኘት ከፈለጋችሁ እንድታገኙት ማለት ነው። ወደ ራሴው ቡድን ሲሄድ እንግዲህ እንደገና የሌላ red arrow ሳምንት ሆኗል ማለት ነው።
ይህም ማለት ለመጀመሪያ ጊዜ FPL መጫወት ከጀመርኩበት ጊዜ ጀምሮ በተከታታይ ለ4 ሳምንታት red ያገኘሁበት ዓመት ሆኗል። በዚህም ሳምንት ማግኘት የቻልኩት 55 ነጥብ ብቻ ነው። በዚህ ምክንያት overall rank ኤ ከ230 ሺህ በትንሽ red arrow ወደ 245 ሺህ ዝቅ ብሏል ማለት ነው። ዋናው በ15ኛው ሳምንት እንግዲህ አዲስ ነገር የነበረው የሊቨርፑልና የኤቨርተን ጨዋታ መሰረዙ ነው። እኔ ከሁለቱ ቡድኖች እንግዲህ አንድ ተጫዋች ብቻ ነው የነበረኝ፣ እሱም ሁሉም ቡድን ውስጥ ያለው ሞሳላ ነው። በዚህ ሳምንትም እንግዲህ እንደገና የካፕቴን ምርጫ ላይ ተሸውጃለሁ። ከሳላ ካፕቴን ሲሆን አንስቼ ወደ ሃላንድ አድርጌዋለሁ። ከሱም 14 ነጥብ ብቻ ነው ያገኘሁት። እንደ መጀመሪያ እቅዴ ቢሆን ሳላ captain፣ vice ደግሞ ፓልመር ነበር። በዛው እንግዲህ ፓልመርን አዲሱ ካፕቴን ባደርገው የ11 ነጥብ ኪሳራ ያጋጠመኝም ነበር ማለት ነው። ከዛ ውጭ ለማስታወስ ያህል የተራዘመው የሊቨርፑልና የኤቨርተን ጨዋታ ተስተካካይ የሚደረገው በሊቨርፑል የካራባኦ ካፕ final መድረስ ወይም አለመድረስ ላይ ተመርኩዞ ነው። ያው እንግዲህ ለዋንጫው የሚያልፉ ከሆነ ጨዋታው በ25ኛው ሳምንት እንደሚደረግ ነው የሚጠበቀው። ካልሆነ ግን እስከ 33ኛው ሳምንት ድረስ ሊቆይ ይችላል ማለት ነው። በ25ኛው ሳምንት ከሆነ ጨዋታቸው ሊቨርፑል ከወልቭስ እና ያው ከወልቭስ ጋር በሜዳቸውና ከኤቨርተን ጋር ደግሞ ከሜዳ ውጭ የሚደረግ ይሆናል ማለት ነው። እንዲሁ በ33ኛው ሳምንት ከሆነ ደግሞ ያው ከሌስተር እና ከኤቨርተን ጋር ሁለቱም ከሜዳ ውጭ የሚደረግ ይሆናል ማለት ነው። እንደኔ ደግሞ triple captain chip ያልተጠቀማችሁ ሰዎች እንግዲህ ጨዋታው በ25ኛው ሳምንት ቢደረግ አሪፍ አጋጣሚ ይሆንልናል ብዬ አስባለሁ triple captain ኣችንን ለመጠቀም። ወደ ቡድኔ ስመለስ ያው እንደተለመደው ከተከላካይ ክፍሌ ምንም return እያገኘው አይደለም። ሪኮ ሉዊስም ቢሆን ምንም ጎል ማስቆጠር ቢችልም ባየው የቀይ ካርድ ምክንያት 3 ነጥብ ተቀንሶበት 4 ነጥብ ብቻ ይዞ መውጣት ችሏል። ከዛ ውጭ ያው እንደተለመደው ጤነኛ ነጥብ ያገኘሁት ከክሪስ ውድ ብቻ ነው። እሱም በአንድ ጎልና ሁለት bonus points 8 ነጥብ ብቻ ይዞልኝ ወጥቷል። ሌላው በጣም ያሳቀኝ እምቡሞም ልክ ስሸጠው እንደ ሌሎቹ ጠብቆ በአንድ ጎልና አንድ assist 13 ነጥብ ይዞ ወጥቷል። አዲሱ ዝውውሬም ሚቶማም እንግዲህ ያለምንም return 2 ነጥብ ብቻ ነው ይዞ ወጣው ማለት ነው። ወደ ቀጣይ ሳምንት ቡድኔ ሲሄድ እንግዲህ ምንም አንድ free transfer ብቻ ቢሆንም ያለኝ 4 ነጥብ ተቀጥቼ ሁለት ዝውውሮችን ለማድረግ ወስኛለሁ። ይህም የውድድሩ ዓመት ከጀመረ የመጀመሪያ የዝውውር ቅጣት ይሆናል ማለት ነው። እሱንም እንግዲህ ሃላንድን ከቡድኔ ማስወጣት ስለወሰንኩ ነው የማደርገው። በሱም ቦታ አሌክሳንደር ኢሳቅን የማስገባ ይሆናል ማለት ነው። ሃላንድ አሁን እንደ ቀድሞ ownership ኡ የሚያሳስብበት ሰዓት ላይ አይደለም ያለ ነው። ብዙ ተጫዋቾችም ከቡድናቸው ስላስወጡት ማለት ነው። ያው return ቢያደርግ እንኳን የሚያሳስብ አይደለም ማለት ነው። ሌላው ቡድኔን የሚቀላቀለው ተጫዋች ቡካዮ ሳካ ይሆናል ማለት ነው። እንግዲህ በሱ ፋንታ ስሚዝ ሮውን ከቡድን የማስወጣው ተጫዋች ይሆናል ማለት ነው። እነዚህን ዝውውሮች ሳደርግ እንግዲህ የ2.5 ሚል በጀት ይቀረኛል ማለት ነው። በቀጣይ ሳምንት የተከላካይ ክፍሌን በዚሁ በጀት upgrade የማደርግበት ይሆናል። በዚህም መሰረት አሰላለፍ የሚሆነው እንግዲህ ከኋላ ሉዊስ ሆል፣ ቲምበር እና ማዝራዊ ሲሆኑ ሪኮ ሉዊስ ከነቀይ ካርዱ bench ላይ ይቀመጣል ማለት ነው። Midfield ላይ ሚቶማ፣ ፓልመር፣ ሳካና ሳላ እናገኛለን። ለዚህ ሳምንት ደግሞ ሮጀርስ bench ላይ የሚቀመጥ ይሆናል ማለት ነው። ከፊት መስመር ደግሞ ውድ፣ ፔድሮና ኢሳቅ እናገኛለን። እንግዲህ ለዚህ ሳምንት ደግሞ ካፕቴኔን የማደርገው ሞሳላህ ነው። Vice captain ሲሆን ፓልመር ላይ አደርገዋለሁ። ያው እንግዲህ ምንም 4 ነጥብ ብቀጣም at least አሁን ቡድኔ የሆነ ጤነኛ ነገር ይመስላል። እንግዲህ ያው የ16ኛ ሳምንት ቡድኔ ይሄ ይሆናል ማለት ነው። እናንተም እንግዲህ ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ የቴሌግራም channel link join በማድረግ መሳተፍ ትችላላችሁ። እዚሁ ቻናል ላይም የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ subscribe በማድረግ ቤተሰባችን መሆን እንዳትረሱ። ሀሳብ፣ ጥያቄ፣ አስተያየትም ካላችሁ ደግሞ ከታች comment ላይ ያስቀምጡልኝ። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።